ቲና ብሌንን እህቷን ከዳቻት። አልፈልግሽም፣ አንቺ ብዙ ውሸት ዋሽተሽኛል፣ አባቴን ነው የምፈልገው፣ ከአባቴ ጋር መኖር ነው የምፈልገው ብላት በጣም አስለቅሳ ከአባቷ ጋር ሄደች። አባትየው እንግዲህ ብሌን ያልሆነችውን ያላደረገችውን ነገር አድርጋብሻለች ብሎ አሳስቶና ቀጥፎ ቲናን አሳምኗታል። እናቷንም የእናቷንም መሞት እናትሽ እንኳ ሞታለች፣ ነገር ግን ሞታለች ብላ አልነገረችሽም። ብሌን ማለት መጥፎ ናት፣ ተቃናብሽ ነበር፣ በልጅነትሽ አንቺን ስወድሽ ተቃናብሽ ነበር እያለ ለልጅቱ የማይመጥን ንግግርና ለእሷ ብሌን እንድትጠላት የሚያደርግ ንግግር ተናገረ። በስተመጨረሻም ይዟት ሄዶ አንቺን አልፈልግሽም፣ አባቴ ጋር ነው መኖር ፈልገው፣ አንቺ ዋሽተሽኛል ብላ ብሌንን አስለቀሰቻት ይላል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ ረቢል ዓለሚን። በያላችሁበት ሰላማችሁ ብዝት ይበልልኝ። ለቻናሉ አዲስ ከሆናችሁ subscribe፣ like፣ share እያደረጋችሁ ቤተሰብ ሆኑ። ባለፈው እንግዲህ አባቷ በፍርድ ቤት ለሷ ፍርድ ቤቱ እሱን እንግዲህ ስለሚጠጣና ስለሚሰከር ለልጅ አሳዳጊነት አይሆንም፣ ልጅ ሊያሳድግና ሊያስተምር አይበቃም ብሎ ፍርድ ቤቱ እንግዲህ ከብሌን ጋር ሆና እንድታድግ ቲናን ፈቅዶላት ነበር ማለት ነው። ነገር ግን አባትየው ባቀናበረው እንግዲህ ሴራና ውሸት ንግግር ቲና እንድታምነው አድርጓታል ማለት ነው። በዚያ የተፈጠረ ነገር እንግዲህ አሁን ላይ ለቲና በጣም መጥፎና ለልጅቱም ጥሩ ሁኔታ እየሆነ አይደለም። ምክንያቱም አሁን ልጅቷን እሷን እሱ ያመጣው ለገንዘቡ ነው እንጂ ልጅቱ ናፍቀውና ጥሩ ደረጃ ሊያደርሳት አስቦ አይደለም። ከሌላ እንግዲህ ከነብሌን እናት ከሞተች በኋላ ያገባት ሚስት እየደወለ ከእሷ ጋር እየተመካከረ ንብረቱን ለመውሰድ እንግዲህ መጀመሪያ ቲናን በእጃቸው ማድረግ እንዳለባቸው ነበር የተወያዩት ማለት ነው። ከዛም እንግዲህ መጥቶ ወደ ቤት ቲናዬን አሳምኗታል በጣም ማለት ነው። እሱ በልጅነቴ ለምን ጥለኸኝ ሄድክ? ገና መጣህ እኮ እንዲሁም ብሌንን በጣም ነው የምወደት ከሷ መለታችን በምትልበት ሰዓት ብሌንን እያጥላላና ብሌን መጥፎ እንደሆነች ብሌን ሁሉን ነገር እንዳልነገረቻት አድርጎ ይነግራታል ማለት ነው። እንግዲህ ቴጅም አለች። ቴጅ እንትና ማናት ገኒና መምህሯ የቲና መምህር ሆነው እያገዟት ነበር ማለት ነው። አንድ ጊዜ እንግዲህ ከእሷን ይዟት መጥቶ ይህን ነገር ተነገረቻት በኋላ ከአባቷ ጋር ነበር ሄደችው። ብሌን በጣም እያለቀሰች ነበር ማለት ነው። እንዴት ስንት ሆን ያሳደግኳት እህቴ ትከዳኛለች ትናንትና በመጣ ሰው ብላ እንግዲህ ብሌን በጣም ውስጧን ከፍቷት ነበር፣ እያለቀሰች ነበር። ከዚያም እንግዲህ በሚመለስበት ሰዓት የቲና መምህር ወይም ደግሞ አዲሱ እንግዲህ ብሌን እወዳለሁ ያለው ብሩክ እንግዲህ ተከታትሎ ነበር ማለት ተከታትሎ እንግዲህ በሚገባበት አይቶን ነበር። በዛ ላይ ሁላቸውም ሶስቱም ሆነው እንግዲህ ቲናን ሊያመጡ ወስዷቸው ነበር። ነገር ግን በተሳሳተ አቅጣጫ እና ቤቱ ባልሆነበት ወስዷቸው ወደ ቤቱ አቅራቢያ ሲቀርብ እኔና ብሩክ ብቻ እንሄድ፣ አንድ ሰው ብቻ ጋር ነው የሚሄደው ብሎ ከብሩክ ጋር ሲሄዱ እንግዲህ ብሩክን ደብድቦ ነበር የመለሰውና ያመለጠው ማለት ነው። ለሁለተኛው ግን በእንደዛ ሳይሆን እሱ ወደ ቤቱ ሲመጣ ብሩክ የቲና መምህር ተከታትሎት ነበር። ቤቱ በስነ ስርዓት አይቶ ተመልሶ ነበር ማለት ነው። ከገኒ ጋር እንግዲህ ብሌንን ሳይነግሯት ከገኒ ጋር እዛ ቦታ ሄደው ቲናን ለማምጣት ሞክረው ነበር። ገኒና እንግዲህ የቲናዬ መምህር ማለት ነው። ከዚያ በኋላ እንግዲህ አልሆነላቸውም። በማግስቱ ግን ብሌንንም ይዘው አንድ ላይ ሄደው ከዚያ በኋላ ቲና ተበር ላይ ስትወጣ እንግዲህ ብሌን ዘላ ነበር ያቅፈቻት። ከዚያ በኋላ እንግዲህ ቲና አትምጪ ወይም አታቂኝም፣ እኔና አንቺ ጨርሰናል፣ ዋሽተሽኛል፣ ስለዚህ ብላ እንግዲህ እንደማትወደን ነበር የነገረቻት ማለት ነው። በጣም ያሳዝናል። እንግዲህ አስባችሁታል። አንዳንድ ጊዜ ያው ልጆች ማስተዋል አይችሉም። አንደኛ ቲና ትንሽ ናት፣ ማስተዋል አትችልም። ዛሬ ላይ አንድ ነገር ሆኗል ከተባለች ያው የተባላችሁ ነው የምትይዘው ማለት ነው። እና ብሌን የሌላትን ጸባይ እየነገረ እንዲሁም ደግሞ እናቷ መሞቷን ሳትነግርሽ እያለ ባጭሩ አሳምኗታል ማለት ነው። ከዚያ በተረፈ እንግዲህ ብሌን በጣም ጎበዝ እየሆነች ነው። ጎበዝና ብርቱ እየሆነች ነው። እንደምታስመልሰው እየነገረችው ነበር ማለት ነው። ገንም እንግዲህ የመምህሩን ወይም ደግሞ ብሩክን ብሌን ፍቅር ይዞሃል እያለች እያዋጣችው ነበር። አይ ተረቂቱ እንደ ገኒ ጎበዝ ናት። ግዴታ እንግዲህ አዋጣው እንደያዘው ተብሌን ፍቅር እንደያዘው ተናግሯል ማለት ነው። ለምን አትነግራትም ታዲያ ስትለው አሁን ላይ ሰዓቱ አይደለም፣ በበጣም በብዙ ነገር እየተረበሸ ስለሆነ እንዳትነግሪያት ነበር ያለው ማለት ነው። እንግዲህ ብሩክ ከብሌን ጋር ፍቅር ይዞታል ማለት ነው። ለእሷ መጽዋት እንደሚከፍል እንግዲህ እሱም ደግሞ ሽማሽ ነው እያለ ራሱ አባቷ እየተጣሉ ነበር ማለት ነው። በስተመጨረሻ እንግዲህ አባቷ ሄዶ እንግዲህ እኔ በማመጣበት አመጣለሁኝ እንትናን ቲናዬን፣ አንተ ግን ምንድን ፈልገህ ነው ወደ ህይወታችን የመጣው? እስቲ የፈለግከው ነገር ንገረኝ ብትለውም ሊነግራት አልቻለም። እንግዲህ እሱ ያው ገንዘብ ፈልጎ ነው ከዛችኛው ሚስቱ ጋር እየደወለ እንዴት ያለውን ነገር እያክባር እየነገረ ነው ማለት ነው። እንዲሁም ቲና እንደያዘት ነበር የነገራት። ቲና እንግዲህ በስተመጨረሻ ለማን ትሆናለች የሚለው ነው ጥያቄው። ታበታ ጋር ትሄዳለች ብሌንን አምናት እንደገና ተጸጽታ እንዲሁም ብሌን ናፈቀች እያለቀሰች ነበር ማለት ነው። እወዳታለሁ እያለች እያለቀሰችበት ነበር። ነገር እንደዛ ስትል ደግሞ ብሌን ክፉ አድርጎ ነው የሚያሳያት ማለት ነው። እንግዲህ እንትና ጤናዬ እንግዲህ እሷን አልመረጠችም፣ አባቷን የመረጠችው ሀብት ለማገድ ዝግጁ እየሆነች ነው ማለት ነው። ጤናዬ እንግዲህ ልቦና ይስጥሽ፣ የሳደገችና ስንት መጽዋት የከፈለችልሽን እህትሽን ብሌንን አትክጂ ማለት ነው። ተመልሰሽ ወደ ብሌን ጋር ሂጅ እንላለን ማለት ነው። ቀጣይ እንግዲህ እንጠብቃለን። ማን ውስጥ።